ውልደቱ በሰሜን ምዕራብ ትግራይ ላዕላይ አዲያቦ ወረዳ አዲ ዳዕሮ ከተማ ነው። ድራር አቦይ እጆቹን የእግሮቹ ያህል ያዛቸዋል። አቀበት ሲወጣባቸውና ቁልቁለት ሲወርድባቸው ላየ አይኑን መጠራጠሩ አይቀሬ ነው።
ድሮ ፊልም ነው የሚያየ የነበርኩ፣ የቻይና፣ አሜሪካ፣ ህንዲ ሲያየው እውነት ይመስለኝ ነበር። ከገደል ላይ በካራ ላይ ሲማታቱ እሳት ላይ ሲገቡ እውነት ይመስለኝ ነበር። ይህን የሚያክል ሰዎች ይህን ታሪክ እየሰሩ እኔስ ምን ሆነ ከነሱም የተወለድኩባት ከተማ የራሴን ስራ በዚህ መታወቅ አለብኝ ብዬ ጀመርኩ።
ከስፖርታዊ እንቅስቃሴዎች የተወዳጀው ያኔ በ11 ዓመት ለጋ እድሜው ነበር። የእርሱን ስፖርታዊ እንቅስቃሴ አስገራሚ የሚያደርገውም ከተለመደው ወጣ ያለ ተራራና ዳገት ላይ የሚከወን አይነት መሆኑ ነው።
እና እዛ ላይ ጥግ ሁኔታ ያላችሁና እኔ ደግሞ እንዴት እንደሚወርደው ማለት ነው።
ልትወርዶ ነው?
አዎ ግድ በእጅ ነው።
በእግር አይደለም፣ በእጅ ነው።
አንቺ በእግርሽ የወረድሽው ደግሞ እኔ በእጄ ምን ማለት አይደለም።
እስቲ እንየው።
እና እሺ።
በትውልድ ቀዬው አካባቢ 27 ዓመታትን ያለመታከት በእጁ የስፖርት እንቅስቃሴዎችን ሲያደርግ የነበረው ድራር ከጅምሩ በዚህ ተግባሩ ከቤተሰቡም ሆነ ከማህበረሰቡ በጎ ምላሽ እንዳላገኘ ያስታውሳል።
ከቤተሰብ ጋር ኃይለኛ ጥላቻ ነበር። ጓደኞቼ ደግሞ አይወዱትም ይህን ስራ፣ ለምን ይሄን ሁሌ መኪና እየጎተትክ ተራራ እየወጣ ነው የምትኖረው ምናምን ሲሉኝ ነበር። በዛን ሰዓት ከቤተሰብ ጋር ከጓደኞቼ ጋር ብዙ ሰላምታ አልነበረኝም።
በእጅ የሚደረጉ የስፖርት ውድድሮችን በትግራይ ክልል በማዘጋጀት የስፖርት አይነቱ እንዲታወቅ ማድረግ ችያለው የሚለው ድራር ከሀገር አልፎ ኢትዮጵያ ከራሷ የወጣ የኦሎምፒክ ጨዋታዎች እንዲኖሯት የማድረግ ፍላጎት እንዳለው አጫውቶናል።
ለዓለም የእጅ ሩጫ ማናስተዋወቅ ብዬ ያሰብኩት ነው ማለት ነው። አሁን በኢትዮጵያ ተቀባይነቱ እየሰፋ እየሄደ ነው ማለት ነው። በቅርብ ጊዜ አዲስ አበባ ዝግጅት ይካሄዳል። በ11 ክፍለ ከተሞቹ ይካሄዳል ውድድሩ።
ነው የሚያሳየው።
እንዲህ ትሰሩት ነው። በእግር መጀመሪያ ነው የምትሰሩት። በእግራችሁ መጀመሪያ ትሰራላችሁ። በኋላ እንዴት ነው የምትራመዱት ደግሞ?
ከዓመታት ህልሙ በድግግሞሽ ያገኘውን ልምድ ባለ 37 ወለል ህንፃዎች ላይ የተገበረው ወጣቱ ድራር ባህር ተሻግሮ ከ160 በላይ ወለሎች ያሉት ቡርጅ ከሊፋን በእጁ ለመውረድ ዝግጅት እያደረግኩ ነው ይላል።
ቡርጅ ከሊፋ የዓለማችን ትልቅ ህንፃ የሚባል 876 ሜትር ነው። ያው 1 ኪሎ ሜትር ማለት ነው። ለዛም ደግሞ በአንድ ሰዓት የማይሞላ ማለት ነው። በ30 ደቂቃ 35 ደቂቃ ለመውረድ ተዘጋጅቻለሁ ማለት ነው። እና ከዛ አልፎ ደግሞ ወደ ፓሪስ ሊያቀና ነኝ። ፓሪስ ከቀናኝ ደግሞ ቀጣይ ደግሞ ህልም ያለኝ ኢቨረስት፣ እሱ ለመውረድ ደግሞ በቀጣይ እቅድ አለኝ ማለት ነው።
ሰንጋተራ የሚገኘው የህብረት ባንክ ላይ እንደወረደ already የዛን ያህል የወረደ በዓለም የለም። ስለዚህ እሱ ወደ ድንቃ ድንቅ ልናስመዘግበው ነው። Process ጀምረናል። ግን ጠቅላላ የድራር አቡሆይ በእጅ መውረድ ከዓለም already አንደኛና ሰቅሎት ሪከርዱ ሰቅሎት እንዲኖር ወደ ዱባይ ቡርጅ ከሊፋ ህንፃ ላይ እንዲወርደው፣ ምክንያቱም የዓለማችን ትልቁ ህንፃ ቡርጅ ከሊፋ ነውና ከዛ እንዲወርድ process እያደረግን ነው። ያው መንግስትም የተለያዩ አካላትም አግዘውን ልክ ከቡርጅ ከሊፋ ከወረደ በኋላ የዓለም ድንቃ ድንቁ ትልቁ ሪከርድ የያዘ ሆኖ እንዲኖር፣ ሰቅሎት እንዲኖር፣ የኢትዮጵያ ስምም በዓለም በ handstand already ከፍ ብሎ እንዲኖር ጥረት ላይ ነው የምንገኘው።
ህልሙን ለማሳካት የሚታትረው ወጣት በትውልድ መንደሩ አካባቢ ያሉ ሰዎች፣ መንግስትና ሌሎች ግለሰቦች እያበረታቱኝም ነው ብለዋል።